መሮ፣ ጃል መሮ፣ ጃል መሮ፣ የማህበራዊ ሚዲያን ያጨናነቀው ጃል መሮ፣ የሰሞኑ መነጋገሪያ የሆነው ጃል መሮ ማን? አለምነህ ዋሴ እንዲህ አዘጋጅቶታል። ጃል መሮ፣ ጃል መሮ።
ጃል መሮ ድሪባ ኩምሳ የኦነግ ሸኔ ሰራዊት አዛዥ፣ ለጠቅላይ ሚኒስትር ዶክተር አብይ አህመድ መንግሥት ብቸኛው ጠመንጃ ያነገበ የኦነግ ተግዳሮት ገጽ ነበረ ላለፉት 8 ወራት። ሹሩቤው ራስታው መሮ በምዕራብ ኦሮሚያ ያቀጣጠለው ውጊያ በመንግሥትና በኦነግ አመራር መካከል ጠመንጃ ለማስጣል የተካሄዱ አያሌ የሽምግልና ጥረቶችን ያመከነ ነበር። አማርኛ አቀላጥፎ የሚናገር የኦሮሞ ጄኔራል ድሪባ ኩምሳ ወጣትና ራስታ ገጹ ከሰጡት ወጣታዊ መስህብ በተጨማሪ አንደበቱም ጆሮ የሚሰርቅ ፕሮፓጋንዲስት ነበረ። መሮ ለአዲስ አበቤዎችና ለጠቅላላ ሀገሪቱ ዓይን ውስጥ የገባው ባለፈው መጋቢት 23 2012 ሰኞ ዕለት ባወጣው መግለጫ ነበር ማለት ይቻላል። መግለጫው ከዚህ በኋላ እሱና ሌሎች የአዛዥ ኮሚቴ የሚመራቸው የኦሮሞ ነፃ አውጪ ሰራዊት ወራና ቢሉሱማ ኦሮሞ በሰላማዊ ምርጫ ለመካፈል በአዲስ አበባ ከተመዘገበው የኦነግ ፖለቲካ አመራር ጋር መቆራረጡንና ሁለቱም ለየብቻቸው ለየቅል የቆሙ መሆናቸውን ባስታወቀበት ጊዜ ነበረ። ይህ ዘጋቢ እንደሚያስታውሰው ቢቢሲ አማርኛና ቢቢሲ አፋን ኦሮሞ በተደጋጋሚ፣ በመጨረሻ ደግሞ ቪኦኤ አማርኛን ለመጀመሪያና ለመጨረሻ ጊዜ የተጠቀመው የኦነግ ጄኔራል ድሪባ ኩምሳ ድምፁ ለአንዴና ለመጨረሻ ጊዜ የጠፋው መርጦና ፈልጎ አልነበረም። የኦሮሚያ ክልል ፖሊስ የወለጋና የአካባቢ ፖሊስ አዛዥ ኢንስፔክተር ዘዓለም ደምሰው እንዳስታወቁት መሮ ከሞተ አንድ ወር ሆኖታል። ኢንስፔክተሩ በአፋን ኦሮሞ በሰጡት መግለጫቸው እንዳብራሩት መሮ ለሞቱ ምክንያት የሆነው ጥይት ያገኘው የእንቅስቃሴው እምብርት ባደረጋት ወለጋ ቄለም ውስጥ ነበረ። እሳቸው እንዳሉት የኦሮሚያ ልዩ ኃይል፣ መደበኛ ፖሊስና የሚሊሻ ቅንብር የሆነ የአካባቢው ጸጥታ ኃይል በጽኑ ላደነው የሀገር መከላከያ ሰራዊት ኢላማ አልገባ ብሎ የነበረውን አምላጩንና አማጺውን ጦረኛ ድሪባ ኩምሳን እስከ ዋና አስኳል ኃይሉ አግኝቶ ደምስሶታል። የግል ጠባቂዎቹን ጨምሮ በጠቅላላው 115 የኦነግ ወታደሮች ተገደሉ ብለዋል። 395 እጅ ሰጥቷል። ጃልመሮ የሞተው ለሕክምና የገባበት ቄለም ሆስፒታል ውስጥ መሆኑ ታውቋል። የጃልመሮ ሞት መንግሥት በኦነግ ሸኔ ታጣቂዎች ላይ የከፈተው ጥቃት ከፍተኛው ድል ነው ማለት ይቻላል። ወሳኝ ምዕራፍ። ምክንያቱም መሮ የትጥቅ ትግሉ ገጽና ልሳን ነበርና። መሮ በተለይ በምዕራባዊ ወለጋ የፈጠረው ወታደራዊ ተግዳሮት መንግሥት ታኅሳስ 9 ቀን 2011 መከላከያ ኃይሉን በአራቱም የወለጋ አራት ዞኖች ውስጥ እንዲያዘምት አስገድዶት ነበር። ጦሩ ካምፕ እየቆረቆረና ዙሪያውን በአሸዋ በተሞላ ጆንያ እያጠረ የኦነግ ሸኔን ኃይሎች በተለይም የጦሩን መሪና መልክ ሹርቤውን ጄኔራል አደነው። ጦሩ በዘመቻው በርካታ ግዳይ ቢጥልም፣ ዞኖችን እያጠራ ቢሄድም ቢገሰግስም ጃልመሮ ጦሩ ፊት አልታይ አልገኝ አለ። የወለጋን የመንግሥት ባለሥልጣኖችን ጨምሮ ለበርካቶች ሞትና እልቂት ምክንያት የሆነውን የኦነግ ሸኔ እንቅስቃሴ ለማክተም የተነሱት የወቅቱ ምክትል ኤታማዦር ሹምና የኦፕሬሽን ኃላፊ ጀኔራል ብርሃኑ ጁላ የኦነጉ አዛዥ ደፍሮና ቆርጦ ጦራቸውን ፊት ለፊት አለመግጠሙ ምን ያህል እንዳስቆጣቸው ለአዲስ ዘመን መግለጻቸው የሚታወስ ነው። ጦራችን ፊት አይቆምም፣ ፈርጣጭ ነው ነበር ያሉት። ቢሆንም አምላጩ የኦነግ አዛዥ እጃቸው ሳይገባ ዘመቻቸው ጋብ ማለት ነበረበት። በመጨረሻ የዛሬ ወር የኦሮሚያ ልዩ ኃይል፣ መደበኛ ፖሊስና ሚሊሻ የተካተተበት የአካባቢ ተዋጊ ኃይል ፊት ለፊት አግኝቶ ሰዋው። ለመሆኑ ድሪባ ኩማ ጃልመሮ ማን ነበር? የጎልማሳው አዛዥ የሕይወት አሻራ ከዚህ ከአዲስ አበባ እስከ ኡጋንዳና ኤርትራ ድረስ ያካለለ የዓመታት ጉዞ ነው። በኢትዮጵያ 1996 ወጣቱ ኩምሳ ድሪባ እዚህ በርዕሰ ከተማችን አዲስ አበባ የአዲስ አበባ ዩኒቨርሲቲ የማኔጅመንት የመጀመሪያ ዓመት ተማሪ ነበር። ያኔም በዩኒቨርሲቲው ዲን ቢሮ ፊት ለፊት ተቃውሟቸውን በቁጣ ከገለጹ ተማሪዎች መካከል በጦር ሜዳ ስሙ ጃል መሮ፣ ጓድ መሮ አንዱ ነበረ። ቀኑ ጥር 9 1996 መሮ ከሌሎች ተማሪዎች ጋር ተይዞ ታሰረ። ድሪባ ኩምሳ በዓመት ቆይታው በዩኒቨርሲቲ ውስጥ በአመፃ መሪነቱ የተነሳ ደጋግሞ የታሰረ ተፋላሚ ነበር። ኋላም ጭቆናን የመከላከል ትግል በኦሮምኛ ፊንጪሳ ዲዳ ጋብሩማ የተሰኘ ንቅናቄ የአዲስ አበባ ዩኒቨርሲቲን ጨምሮ በመላ ሀገሪቱ ካምፓሶች ሲጀመር የመንግሥት ምላሽ ድብደባና እስር ያካተተ ከባድ ነበረ። ተማሪው ኩምሳ ከሌሎች ተማሪዎች ጋር ሆኖ በኦሮሚያ ክልል ቦረና ዞን ይንቀሳቀስ የነበረው የኦሮሞ ነጻነት ሰራዊትን ተቀላቅሎ ስልጠና እንዲወስድ ጥያቄ ቀረበለት። አላመነታም፣ ሄደ። ቦረና ስልጠናውን ከወሰደ በኋላ ወደ አዲስ አበባ ተመልሶ ቄሮ ቢሊሱማ ኦሮሚያ፣ ወጣቶች ለነፃ ኦሮሚያ የሚለውን ህቡዕ የንቅናቄ ሰንሰለት ተቀላቀለ። ነገር ግን አልቀናውም ነበረ። የዚህ ህቡዕ ትስስር ዋነኛ መሪዎች ጨመዳና መስፍን አበበ ካመለጡበት ናይሮቢ በመንግሥት የደህንነት ኃይሎች ቁጥጥር ስር ውለው ወደ አዲስ አበባ ታስሮ መጡ። ይህም የህቡዕን ሰንሰለት ዋነኛ ተዋናዮች ማንነት አደጋ ላይ ሊጥል የሚችል ክስተት ስለነበረ ድሪባ ኩምሳ አዲስ አበባ ብዙ ሳይቆይ ወደ መጣበት ቦረና ተመልሶ የኦሮሞ ነፃ አውጪ ሰራዊትን በተዋጊነት በይፋ ተቀላቀለ። ከ3 ዓመት በኋላ በኢትዮጵያ 1998 የኦሮሞ ነጻነት ግንባር ሁለት ተከፍሎ በጄኔራል ከማል ገልቹ የሚመራ ስንጣሪ አንጃ ተፈጠረ። ይህንን ፖለቲካዊ መከፋፈል ተከትሎ ስንጠቃው ወጣቱ ኩምሳ ድሪባ የሚገኝበት የኦሮሞ ነጻ አውጪ ሰራዊት ደቡባዊ ግንባር ደረሰ። የግንባሩ ሰራዊት በዚህ አይነት መፈራቀቅ መሃል እያሉ ነበረ የኢትዮጵያ መከላከያ ሰራዊት በኦነግ ሰራዊት ላይ ከባድ ማጥቃት ከፈተው። የደቡብ ግንባር ሸሸ። ድሪባ ኩምሳ ከአገር አምልጦ ኡጋንዳ ገባ። በኡጋንዳም አደኑ አልቀረለትም ነበረ። በኡጋንዳ ካምፓላ የኢትዮጵያ ኤምባሲ ውስጥ ራሳቸውን በዲፕሎማት ጭንብል የደበቁ የህወሓት ኢህአዴግ የደህንነት ኃይሎች ድሪባ ኩምሳን ፈልገው ያለበትን አገኙ። የኡጋንዳ መንግሥትም አሳልፎ እንዲሰጣቸው ጥያቄ አቀረቡ። ኡጋንዳም እዚሁ እኔ ችሎት ከስሼ አቀርበዋለሁ እንጂ ለእናንተ አሳልፌ አልሰጥም ብላ ፍርጥም አለች። ራስታው ኩምሳ በኡጋንዳ ችሎት ራሱን በሕግ መከላከል ነበረበት። በኡጋንዳ የሚኖሩ የኦሮሞ ተወላጆች ኩምሳን በሕግ ነፃ ለማውጣት ገንዘባቸውን አሰባስበው ጠንካራ የተባለ የጠበቃ ቡድን ቀጠሩለት። ኩምሳ ወደ ኢትዮጵያ መላኩ ቢቀርለትም የአንድ ዓመት ተኩል እስር ተፈርዶበት ኡጋንዳ ወህኒ ቤት ከመግባት ግን አልዳነም ነበረ። ፍርዱን ፈጽሞ እንደጨረሰ የኦነግ ሸኔ ሥራ አስፈጻሚ ወደሚገኝበት ጎረቤት ኤርትራ በረረ። ድሪባ ወህኒ ሳለ የኦነግ ምዕራባዊ ግንባር አዛዥ ጃል ለገሰ ዋጊ ተገድለው ጦራቸውም የተተራመሰበት ወቅት ነበረ። ተበታትኖ የአዲስ አበባ እስር፣ የቦረና ወታደራዊ ሥልጠና፣ የኡጋንዳ የባዕድ አገር ወህኒ ቤት ሰብዕናውን ያደደሩትና ልቡን ያሻከሩት ቁጥርጥሩ ኩምሳ ኤርትራ እንደገባ የኦነግን ምዕራባዊ ግንባር ከተበታተነበት ሰብስቦ እንደገና አደራጅቶ ሊመራ ጓጓ። ለዚህ ተልእኮም ወደ ኢትዮጵያ ተመልሶ መጣ። ጊዜው በፈረንጅ 2010፣ በኢትዮጵያ 2002 2003 ነበረ። ድሪባ የምዕራቡን ግንባር እንደገና ለማደራጀትና ለማደደር ጥቂት ዓመታት ወሰደበት። እዚህ መሃል ነበረ የኦሮሞ ንቅናቄ የፈነዳው። ኦነግን ሲቀላቀል ስሙን ወደ መሮ የቀየረው የኦነግ ምዕራባዊ ጦር አዛዥ ጃል መሮ በርካታ የተቆጡ የኦሮሞ ወጣቶች ፈለሱለት። የመሮ ወታደራዊ እንቅስቃሴ ፋመ። 2007ቱ የቢሾፍቱ የእሬቻ በዓል ሰቆቃ የወለጋ ቄለም ወጣቶችን ልብ ወደ ጫካ በገፍ አሸፈተ። በመቶዎች የሚቆጠሩ መሳሪያ ለማንሳት ተነሱ። ወጣቶቹ ጠመንጃቸውን መታጠቅ የጀመሩት የየሰፈራቸውን ሚሊሻዎች በቁጥጥር ስር እያዋሉ ትጥቃቸውን አስፈትተው ራሳቸውን በማስታጠቅ ነበረ። በፈረንጅ 2016፣ በኢትዮጵያ 2008/9 የጃልመሮ የኦነግ ምዕራባዊ ግንባር የገጠር ከተሞችን እየማረከ ማስተዳደር ጀመረ። የሲቪል ሚሊሻ ኃይልም አቋቋመ። አካባቢው የመንግሥት ሚሊሻዎችን ደግሞ በቁጥጥር ስር መዋል ጀመረ። ኢህአዴግ አራቱ ኅብረ ብሔር ድርጅቶች ውስጥ የኦህዴድን ወደ ሥልጣን መውጣትን ተከትሎ የሀገሪቱ ጠቅላይ ሚኒስትር ዶክተር በኢህአዴግ አራቱ ኅብረ ብሔር ድርጅቶች ውስጥ የኦህዴድን ወደ ሥልጣን መውጣት ተከትሎ ጠቅላይ ዶክተር አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ሆነው ሲመረጡ በኦሮሞ ንቅናቄ የተነሳ በወለጋ አራቱም ዞኖች ተፈጥሮ የነበረውን የአስተዳደር ቦታ ሁሉ የጃልመሮ ኦነግ ተቆጣጥሮት ነበረ። በኢህአዴግ አራቱ ኅብረ ብሔር ድርጅቶች ውስጥ የኦህዴድን ወደ ሥልጣን መውጣት ተከትሎ ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆነው ሲመረጡ በኦሮሞ ንቅናቄ የተነሳ በወለጋ አራቱም ዞኖች ተፈጥሮ የነበረውን የአስተዳደር ክፍተት በሙሉ የጃልመሮ የኦነግ ሹሞች ተቆጣጥረውት ነበረ። ኋላም መንግሥትና የኦነግ ሸኔ መሪ ዳውድ ኢብሳ አስመራ ውስጥ በደረሱት ስምምነት መሠረት ኦነግ ብረት ጥሎ በድምፅ መስጫ ካርድ ሊታገል ኢትዮጵያ ገባ። ቁጥሩ 1500 ነበረ። መሳሪያውን ግን አልጣለም። ባለመሆኑ በርካታ ሞትና መቁሰል፣ የሕዝብ መፈናቀልን ያስከተሉ ግጭቶች ኦሮሚያን በጠበጡት። የጠቅላይ ሚኒስትር ዶክተር አብይ አህመድ መንግሥት ራሱም ኦነግ ነው ተብሎ እስኪታማ ድረስ ይህንን ፍጥጫ በተደጋጋሚ የሽምግልናና የእርቅ መንገድ ሊፈታ ጣረ፣ ተጣጣረ። ይሁንና እንደ ጥረቱና ፍላጎቱ ግን እውን ሊሆን ሳይችል ቀረ። በመጨረሻም ኦነግ ሸኔ የፖለቲካና የወታደራዊ ክንፍ ተብሎ ለሁለት ተከፈለ። አንዱ ከሌላው ምንም ግንኙነት የሌለው ተብሎ ተለየ። መሮ ጠመንጃ አልጥልም ብሎ ከ2012 መጋቢት 23 ጀምሮ በይፋ ከኦነግ የፖለቲካ አመራር ተለየ። ከመጋቢት 2012 በጥይት ቆስሎ እስከ ሞተባት አንድ የህዳር 2013 1 ቀን ድረስ ጃልመሮ ለጠቅላይ ሚኒስትር ዶክተር አብይ አህመድ የለውጥ መንግሥት ዋነኛው የጠመንጃ ተገዳዳሪ ሆኖ ለ8 ወራት ተዋጋ። እነሆ የኦነግ ወታደራዊ ገጽና ልሳን ራስታው ጃልመሮ ድሪባ ኩምሳ ተከተተ። አበቃ።